መጀመሪያ ላይ interest ኡ ነበረኝ እኔ ወደ ክርስትናው ዓለም ማለት ነው። እና ሙስሊም ነበርኩ። እንደዚህ አይነት ጓደኛ ቢኖረኝ ብዬ የምመኘው አይነት ሰው ስለነበረ አላመቻመችኩም።
ጥቁር ሴት እወዳለሁ።
ታላቅ ወንድሜ የእሱ ጓደኛ የነበረው ጥሩ አልነበረም ስሜቱ።
ሽማግሌ እስከሚላክ ድረስ እኔ እያፈጠጥኩ እሄዳለሁ እዛ ቤት ውስጥ።
ከብዶኝ ነበር፣ ብቻ ስፈራረም አልቻልኩም።
ከዛ የምታረጋትን አርጋት፣ ከዚህ በኋላ እኛ ኃላፊነት አንወስድም፣ ወይ ይዛት ውጣልን ወይ ደግሞ የምታናግራት የምትሰማ ከሆነ አናግራት አለ።
ስጦታ የተሰጣቸውን ጋቢ ነው ሲያምሽ እንኳን ትደርቢያለሽ ብሎ ለእኔ ሰጡኝ። እምለው እንደዛ ነው። አቡሽን ግለጭ ብትለኝ የእናቴ ምትክ ብዬ ነው የምገልጸው። እኔ ርብቃ እባላለሁ።
እኔ ወልደ አረጋ ይባላል።
ባልና ሚስት።
የልጆች አባትና እናት።
ሁለት ልጆች አሉ።
እኔ እና እሷ የተገናኘ ነው ጓደኛዬ ነበረ፣ የእሷ ወንድም ማለት ነው። እና በጣም በጓደኝነት አብረን ብዙ ቆይተናል ምናምን። የእሷን family ም ከእሷ በፊትም አውቃቸዋለሁ፣ ያው እዛው ቤት እሄድ ስለነበር ማለት ነው። እኔና እሷ ግንኙነት ከመፍጠራችን በፊት የእሷን family ም ጓደኛዬ ነበረ ወንድሟ ማለት ነው። እና በዛ ምክንያት ቤቱ እሄዳለሁ ምናምን። ከዛ የተነሳ ነው እኔና እሷ የመቀራረብ ምናምን ጀመርን። እና በሚሄድበት ሰዓት ሁልጊዜ አገኛታለሁ። እንዲህ በአንድ የታሰበ ነገር አይደለም። እንዲህ ክስተት አይቻት ወድጃት ምናምን የምትለው ነገር አይደለም። ለምን ሁሌ እሄድ ስለነበረ በሂደት የመጣ ነገር ነው።
ያው እሱ ጋር እንዳለው ወንድሜ ጋር በሚመጣ ሰዓት ነው ግንኙነታችን የጀመረው። ይመጣል፣ ብዙ ጊዜ እንገናኛለን። ከዛ ነው እየተቀራረብን እየተላመድን ይሄድ ነው።
ይሄድ ነው። እሷ እንዳለችው ሳር ቤት አካባቢ ነው ይሄድ ነው። እና ያው መጀመሪያ እንዳልኩ ቤት ውስጥ እንገናኝ ነበር፣ እናወራ ነበር። እና በሂደት ምናምን ነገር የምትሳሳበው ውስጥህ ባትጠያየቅም እንኳን የሆነ ውስጥህ የመፈላለጉ ነገር ነበር፣ እሷ ውስጥም እኔ ውስጥም ማለት ነው። ከዛ በኋላ በአንድ ቀን የሆነ ቀን አስታውሳለሁ ይመስለኛል ተቀጣጠርን። እሷ ቀድማ ወጣችና ለምን አንገናኝም ምናምን ነገር ተባብለን እሷ ቀድማ ወጣች ከቤት፣ እኔም እነሱ ቤት ነበርኩኝና በኋላ ላይ ተደዋወልን፣ text ተደራረግን። እኔ እዛው ቁጭ ብዬ ማለት ነው። ያው እንገናኝ ስለተባባልን text መደራረግ ጀመርን። ያው እዛው family አለ፣ ያው ቀጥታ ማውራት ስለማትችል በ text ተደዋወልን። ልክ ሰዓቱ ሲደርስ እሷ text አደረገችልኝ፣ እኔ ወጣሁኝና ተገናኘን። ከዛ ቁጭ ብለን ማውራት ጀመርን እና ሁለታችንም ውስጥ ነበር ያ ስሜት፣ ገብቶ የመፈላለጉ ስሜት ሁለታችንም ውስጥ ነበርና በቃ ስለ ጓደኝነት ማውራት ጀመርን ምናምን። እሷም በጣም ፈቃደኛ እንደሆነች እኔም ፈቃደኛ እንደሆንኩኝ ተነጋገርን። የዛችው ሰዓት ነው በቃ ተስማምተን ጓደኝነቱን የቀጠልነው። የመጀመሪያ ግንኙነት ለምን እንዳልኩ ከዛ ፊት በጣም መለማመዶች ነበሩ። በመቀራረብ ምናምን ነገር በመገናኘት እለት እለት እነሱ ቤት ይሄድ ነበርና ያኛው እለት እለት የመሄዴ ነገር እኔና እሷን ውስጣችን እንዲፈላለግ አድርጎናል። ያ ይመስለኛል በአንድ ቀን ውጪ በማውራታችን በአንድ ቀን ልንቋጭ የቻልነው፣ ጓደኝነት ልንመሰርት የቻልነው ማለት ነው።
ያው እንዳለ ሁሌ ስለምንገናኝ ፍላጎቱ ነበረኝ ከባህሪውም ከጸባዩም ከምንም የተነሳ እንደዚህ አይነት ጓደኛ ቢኖረኝ ብዬ የምመኘው አይነት ሰው ስለነበረ አላመቻመችኩም። በባህሪው ትሁት ነው። በዛ ባህሪው ደስ ይለኛል። ከሌሎቹ ጋር አንፃር ስታስተያየው እዛ ጋር ካሉ ከወንድ ከማንኛውም ሰው ጋር ስታነጻጽረው ጥሩ ባህሪ ያለው።
ቁንጅናዋ፣ ጥቁር ሴት እወዳለሁ፣ ጸይም ሴት በቃ ብቻ የቀለል ያለ ባህሪ ያላት፣ ምንም የሚከብድ ነገር የለም። እንዳንድ ይሄ በመሸፋፈን ምናምን ነገር እንደ ሴትነት የምታደርገው ነገር አይደለም። ግልጽ ናት በጣም፣ ስሜቷ ምንም ነገር አትደብቅልህም። እኔ ደግሞ ይሄኛውን ባህሪ በጣም ደስ ይለኛል፣ ይመቸኛል። ከዛ አንፃር ሊሆን ይችላል። መጀመሪያ ሰዎች አላወቁትም።
ያው ከባድ የሚባል የነበረው የ family ሁኔታ ነው። ለምን ያውቁ ስለነበረ እኔን ያው just እንደ ቤተሰብ ነው የሚያዩኝም፣ በእንደዚህ አይነት መልኩ ላይጠብቁ ይችሉ ነበረ። እንደገና ደግሞ ጓደኛዬም ስለነበረ እንዳለ የእሱም ታላላቆች ሁሉ እኔ ጋር በጣም እንቀራረብ ነበር፣ ወንድሞቿ ማለት ነው። አሁን የኔ ጓደኛ ታላላቆች ቢያንስ ሶስት ምናምን አሉ ከእሱ በላይ ማለት ነው። እና ያ እነሱም በጣም ያቅረቡኝ ስለነበረም እንደዚህ ላይጠብቁ ይችሉ ነበር እና በጣም ከባድ ነበር ግልጽ አድርጎ ምናምን ነገር ለማውጣት። ግን በሂደት ምናምን ነገር ድብብቆሹ እንዳለ ሆኖ ያው እንትን ሳይል ገሃድ ወጣ። ግን ያው ትንሽ የሆነ ቅሬታ ነበር፣ እንዴት የማለት ነገር ነበር ምናምን። ምንም ማድረግ ስለማይችል እኔ ቀጥታ ሽማግሌ ላኩ ለቤተሰቧ ማለት ነው። ከዛ ሁሉ ነገር ታወቀ። ያው ሽማግሌ የያዘው ነገር ስለሆነ ምንም ማድረግ አይቻልም። ተጋባን ማለት ነው።
የሆነ ማታ ማታ የጓደኝነቱን እሺ ካልን በኋላ የመገናኘቱ ነገር ሲኖር ያው እኔ በድብቅ የመውጣቱ ነገር አለ። ማታ እሱን አግኝቼ ለመግባት በድብቅ ነበር የምወጣው። ይፋ እስኪታወቅ ድረስ ተደባብቀን ሁሉንም ነገርም ሳረግ የነበረው። ይፋ ከወጣ በኋላ ግን ያው በሽማግሌ የተያዘ ነገር ስለሆነ አምነው ተቀብለው ወደ ትዳሩ ገብተናል። ነበረ ታላቅ ወንድሜ የእሱ ጓደኛ የነበረው ጥሩ አልነበረም ስሜቱ በሰአቱ ማለት ነው። ያው እንደዚህ እንዴት ምናምን ብሎ ሆይ እንትን ባይልም ባይናገርም ፊቱ እንትኑ ፌሻሉ ያስታውቅሃል። ደስተኛ አልነበረም። አሁን ግን በሂደት ከተወለደ ከተጋባም በኋላ የሚመጣ ነገር ስላልሆነ በሂደት አምኖ ተቀብሎታል። መጀመሪያ ላይ interest ኡ ነበረኝ እኔ ወደ ክርስትናው ዓለም ማለት ነው። እና ዳር ዳር እያልኩ ነበረ። ትዳር ላይ ስገባ ደግሞ ልጆችን ማፍራቴ ስላልቀረ አጠንክረን አንድ ላይ አንድ አይነት አቋም አንድ አይነት እምነት ይዘን እንድንቀጥል ተነጋግረን በዛ ነው የቀጠልነው። ሙስሊም ነበርኩ፣ ቤተሰቦቼ ሙስሊም ናቸው። ከዛን ነው እኔም ወደ ክርስትናው መምጣት ፍላጎቱ ስለነበረ more ወደ ትዳሩ ስገባ ደግሞ አንድነትን ለመፍጠር ልጆች ስታፈራ ከበድ ስለሚል ብዬ አንድ ላይ በመሆን እንትን ወደ ክርስትናው።
አዎ፣ እዛ step ላይ ሳንደርስ እሷ ክርስትናውን አምና ተቀብላ ነበር። ገብቷል። እዛው መጠቃለል ውስጥ ሳንገባ direct በቃ እዛ ነገር ውስጥ ከመግባታችን በፊት ክርስትናውን አምና ስለተቀበለች ምንም አይነት ነገር complain የለም። ያ ይመስለኛል። ወይ ደግሞ መጀመሪያ እስልምናው ላይ ገብቷል ያላትን ነገር ምናምን ነገር የሚታይ የእምነቱን የሚያሳይ ነገር ምናምን ነገር ምልክቶች በብዛት ሊያዩባት የሚችሉ ከሆነ አንዳንድ ነገር ሊመጣብህ ይችላል ብዬ አስባለሁ። ግን ያ ነገር አልነበረም። ቀድሞውኑም እሷ እንትን አትልም፣ ያው ያኛውን ነገር የመምሰል ነገር አልነበራትም። ያው ውስጧም እንዳለችክ ፍላጎቱም ነበራት። ከዛ መካከል ታላቅ እህቷም በክርስትናው ተቀብላ ክርስቲያን ናት በአሁኑ ሰዓት ላይና ያም ነገር ስላለ በእሷ ውስጥም እያለፈች የመጣች ልጅ ስለነበረች ብዙ አልከበዳትም ቀጥታ እንትን ለማለትም ለመወሰንም ማለት ነው። እና ያ ይመስለኛል ቤተሰቤ ላይ ምንም አይነት ተጽዕኖ ያልመጣው ብዬ ነው የማስበው። እኔንም የከበደኝ ነገር የለም።
ወንድሜ ነበር፣ አንድ ታላቅ ወንድሜ ነበረ። በቃ የሆነ church በሚሄድበት ሰዓት በጣም ተማሪም እያለሁ በነበርኩበት ሰዓት ሮብ ሮብ የሆነ ፕሮግራም ነበር፣ የ church ፕሮግራም እና ሮብ ሮብ ነበር ደብተሬን የሚያየው ተጽዕኖ ከማድረጉ የተነሳ ማለትም church እንዳልሄድ በሚለው ማለት ነው። ያም ሆኖ ግን እንትን ነበር ተጽዕኖን በቃ ከሰውም ቢሆን ገልብጬ ሮብ ስለሚታይ ደብተሬ ምናምን እል ነበረ። ማለትም እሱ እስላም ስለሆነ እኔ ወደ ክርስቲያን ሮብ ሮብ ፕሮግራም ያለበት church ስለሚሄድ ሮብ ሮብ ትቀራለሽ ብሎ ስለሚያስብ ያኔ ነበረ ደብተሬን ሁላ check የሚያደርገው።
ሮብ ቀን።
ሮብ ቀን ማለት ነው። የ church ፕሮግራም እንዳለ ቃል አትገባም ብሎ ያስባል ትምህርት ቤት እና በዛ ሰዓት ደብተሬ ማታ ሲገባ check ላድርግ ይለኝ ነበር። ተጽዕኖ አለው። ያው ሃይማኖት የቤተሰብና ሃይማኖት ለቀህ ወደዛ ስትገባ፣ ሁለት ደግሞ በዙሪያ አብዛኛው ኦርቶዶክሶች ናቸው። አክስቶቼ ልጆች ምናምን ኦርቶዶክሶች ናቸው። እኛንን ከመሀል ሙስሊም የነበር ነው እና አብዛኛው እዛ area ላይ ያለው ኦርቶዶክስ ነው።
መጀመሪያ ላይ አምነው ተቀብለውታል። ማለትም እኔ ወጥቻለሁኝ ከእስልምናው ብዙ አይደለሁም ነበረ፣ አልጠነከርኩም ነበረ። እና እዛ ጋ አሁን ሽማግሌ ለመጣል የሚለውን ነው እንጂ ሃይማኖቱ ምንድነው ምናምን ብላ እናቴም ጥብቅ አርጋ አልጠየቀችኝም። ለምን እንዲህ ይሆናል አላለችኝም በሰዓቱ። እና እሷን ነው ደግሞ ሽማግሌዎቹ የሚከተሉት፣ እናቴ ስለሆነ የተከተሉት አምናበታለች እናቴ።
እኔን በጣም ይቀርቡኝና ያውቁኝም ስለነበረ ገብቷል።
ያው 18 ዓመትም ስላለፈኝ
እኔን የማያውቁኝ ሰዎች አይደሉም፣ እናቷም ቢሆኑ ማለት ነው። በጣም ነው የሚቀርቡኝ፣ እንዳልኩ በቃ ቤተሰብ ነኝ። እና ያያም ነገር ስላለ ሽምግልናው ላይ ሌላ ነገር የማምጣቱ ነገር ይኖራል ብዬ አላስብም፣ አላመጣምም ደግሞ። ምን አለ መሰለህ፣ እንዲህ በጣም በቃ ያው እንግባባ እንዋደድም ስለነበረ የመድፈሩ ነገር የለም። እኔ ጋር እንዲህ እንዲህ የማለቱ ነገር የለም። ግን በኩርፊያና የባህሪ face የመለወጥ ነገር ግን ነበር። በጣም ነበር የምጋፈጠው እሱን። እንደዛም ሆኖ እኔ ሽማግሌ እስከሚላክ ድረስ እኔ እያፈጠጥኩ እሄዳለሁ እዛ ቤት ውስጥ ገብቷል። ምንም አልቀረሁኝም ወደኋላ ምናምን ነገር ያልኩት ነገር የለም። ግን በጣም የባህሪ ለውጦች ምናምን ነገር ነበሩ። በቃ ያው ደስተኛ ያለመሆን ነገር ነበር፣ ያስታውቃል። ግን እንዲህ ደፍሮ የመናገር ነገር ከኔ ጋር የሆነ ነገር የመነጋገር ነገር አልነበረም።
አይ ኩርፊያ ነው በቃ አይናገርም። የሆነ በገፍቶ መጥቶ አይናገርም። ኩርፊያ ነው በቃ ፊቱ ይቀየራል። ወይ አንድ ላይም ሲያየን ወይ የሆነ ነገርም ሲል ፊቱ ይቀየራል። አሁን ግን እጅግ በጣም አምኖበት ተቀብሎ ልጆቼን የሚያጫውተውም ትንሿንም የሚይዘው ትልቁን የሚያጫውተው እሱ ነው።
እንዳልኩክ ያው ብዙ ረጅም ቆይታችን በቤተሰብ ሁኔታ ነው የቆየ ነው እና ወደ ትዳር ውስጥ ለመግባት ከጓደኝነት ወደ ትዳር ውስጥ ለመግባት ብዙ አልቆየንም። ለምን እዛ ጋር ብዙ ቆይተን ብዙ እንተዋወቃለን። እንዲህ ነው የምትላት ገብቷል። በጓደኝነት ረጅም ስትቆይ ነው ብዙ ነገር እንትን ልትለው፣ ቀጥታ ጓደኝነቱ እንትን እንዳለ ቀጥታ ወደ ትዳር ነው የገባነው። ብዙም አልቆየንም እና ምንም የሚያስቸግረኝ ነገር የለም። አዎ እንደውም ከኔ ይልቅ እሷ ናት የምታስተውይ፣ የት ነህ እንዴት ነህ ምናምን ነገር የመጣህ ነው ወይ ምናምን እኔ ስራ በሆንኩበት ሰዓት ላይ የማለቱ ነገር አለ። እንዲህ ታስቸግረኛለች ምናምን የምለው ነገር ምንም ነገር የለም።
ያልተመቸኝ part የለም እስካሁን ድረስ። እስካሁን ያልተመቸ ባህሪ በቃ ጥሩ ወንድ ነው። በቃ በጥሩ ወንድ ብገልጽልህ ይሻለኛል። የሚያስቸግር ባህሪ አልነበረውም። በቃ እንዳለው ከስራ ሰዓት በኋላ እደውላለሁ የት ነህ ምናምን ስለው እየመጣሁ ነው ይለኛል። በቃ ቤት ስለምንገናኝ በጓደኝነትም እያለን ከስራ በኋላ እኔ ጋ ነው። ብዙ የሚያስቸግር ባህሪ የለውም። ጥሩ።
ከሽምግልና በኋላ እንዴት ነው የሄደው?
ያው ትንሽ እናቴን አሟት ነበር በመሃል። እሷን ስናስታምም ቆየንና እሷ ካረፈች በኋላ ነው ቀለበት ያደረግነው። አብረን ስናስታምም ቆይተን በቃ ሽማግሌ ከተላከ በኋላ ትንሽ ታማ ነበረ። ሐኪም ቤት
ቀጠሮ እንትን ብሎ ቀጠሮ ሰዓት ሳይደርስ እናትየው ታመሙ፣ ሆስፒታል ገቡ።
ሆስፒታል ገባች። እሷን አብረን አስታመምን ለ2 ወር ያህል ምናምን አብረን አስታመምንና እሷ ከሞተች በኋላ ግን ያው አክስቶቼ ስላሉ አክስቶቼ ባሎች ስላሉ በእነሱ እንትን ተፈራርመን ፕሮግራም አድርገን ተፈራርመን ወደ ጋብቻው ነው የገባነው።
ፕሮግራም አድርገን
ድግስ ነበር እንዴ?
ብዙ ባይሆንም ነበር ያው ስንፈራረም።
መልስ ነገር ነበር በአክስቶቿ ማለት ነው። ያው እንዳልኩህ ደግሞ ሀዘንም ስለነበረም ያ ሽምግልና ተልኮ ቀጠሮ ምናምን ተደርጎም ነበረ እና ያው ያ ጊዜ ሳይደርስ ነው እናትየው ታሞ ምናምን ነገር የሞቱት ማለት ነው። ያው ከዛም በኋላ ያለው እንዲህ ድግስ ምናምን ነገር የምትል ባይኖርም ያው መለስተኛ ፕሮግራሞች ተደርገው ገብቷል። እኔና እሷ ተፈራረምን።
ከባድ ነበር። ያ ጊዜ ከባድ ነበር ለኔ። የተፈራረምኩ ለታም በጣም ሀዘን ነበረብኝ። ከዛም በኋላ ላይ የላይፍ ጉዳይ ህይወት ይቀጥላል ቀጥለን ነበረ። ቃላት እኔ እንጃ እናቴ ለእኔ ልዩ ናት። ብትኖርና ደግሞ በሰአቱ ከብዶኝ ነበር ብቻ ስፈራረም አልቻልኩም። ከዛም ግን የእሷ እህቶች ከእናትም በላይ ነበሩ ለእኔ። ተፈራርሜ ስገባ ደግሰው ነው የጠበቁኝ። አንደኛው አክስቴ ደግሳ ነው የጠበቀችኝ። እሷ ጋር ፕሮግራም አድርጋ ምናምን ጠበቀችኝ። ከዛን ከቤት በኋላ ደግሞ በተለያዩ ጊዜዎች እንዳይሰማኝ አድርገው መልስ ሲጠሩኝ ነበር። እና ይከብዳል እናት ማጣት፣ ከብዶኝ ነበር። ልጅ ሲቀጣ እኔ ትንሽ በመሃል ጣልቃ እገባለሁ። ወንድ ልጅ አለኝ የ4 አመት ልጅ። አሁን ግንቦት 22 ሲመጣ 4 አመቱ ነው። እና እሱን ሲመጣ ለምን አድርጎ ነው ምናምን ተው ስለ ለምን ትገቢብኛለሽ ይላል። ሌላ በሌላ ምክንያት የለም። ትንሽ እሱ ሲቆጣ ኃይለኛ ነው እና ልጁን ሲመታ ለምን መታኸው ብዬ ተወው በቃ ምናምን ስል ለምን ይለኛል እንጂ ሌላ የሚያጋጭ ነገር ብዙ እያማጥኩኝ እሱን ነበር የምጠራው። አቡሽ አቡሽ፣ ያው ወልደ አረጋይ በቤት ስሙ አቡሽ ነው የምንለው። አቡሽ አቡሽ ልክ ሲያፋፍመኝ ከማመጫው ላይ ወርድና እሱን ነበር ስጠራ የነበረው እንጂ ይሄ እንዳላይ ካላልኩም እኔ ተቃራኒ ነበር። እሱን ነበር ስጠራ የነበረው።
ና እንዴት ነበር እስኪ ያንተ የምጡ ጊዜ?
አዎ ና።
እሷስ ችግር ጭንቅ ላይ ነች። ያንተስ እንዴት ነበር?
እንዳለችው የሚገርም መጀመሪያ ምጥ ሲመጣ ጤና ጣቢያ ነበር የሄድነው እና ከጤና ጣቢያ በጣም ጠዋት ነበር የገባነው። ሰዓቱ በጣም እየሄደ መጣ ምናምን። ጠዋት ገብተን ወደ 11 ሰዓት ምናምን አካባቢ ይመስለኛል እና refer አደረጉን ወደ ጋንዲ ማለት ነው። እና ጋንዲ ከገባሽ በኋላ ነገሮች ምጧም እየከበደ እየከበደ መጣ። እንዳለችህ በጣም ትጮህ ነበርና በጣም ብዙ ሴቶች የምጥ እንትን ውስጥ ነው። በቃ በጣም መጮህ ጀመረች። እየወጣች በር እየከፈተች ምናምን እየተነሳች ከአልጋ ማለት ነውና የእሷ ባለቤት የታል ምናምን ብሎ ዶክተር አስጠራኝ። ከዛ የምታረጋትን አርጋት፣ ከዚህ በኋላ እኛ ኃላፊነት አንወስድም፣ ወይ ይዛት ውጣልን ወይ ደግሞ የምታናግራት የምትሰማ ከሆነ አናግራት አለ። በጣም ከባድ ሆነ። ያው በ over ምጣቸው በመጣ ሰዓት ላይ ብዙ እንቅስቃሴ አይፈቀድም እና እሷ ከሚገባው በላይ በቃ ካሉት ሴቶች እሷ ባሰች እንዳለች እየተጣራች እየተነሳች እየወጣች እና በኋላ ላይ በቃ እኔ ስለምናት የወሊድ እንትን ውስጥ አስገቡኝ ውስጥ ማለት ነው። ሴቶች የሚያምጥ ውስጥ በጣም አስቸግራ ማለት ነው። እና ሄጄ በቃ በጣም ለመንኳት፣ ትሪት አረኳት። እኔን ደግሞ በጣም ነው የምትሰማኝ። ያው እንትን ብዬ ነው ማወራት። ከዛ በኋላ አየኝ አየኝ አየኝና ባለቤት ናታ በቃ እሺ ውጣ ምናምን ነገር አለኝ። እኔ ወጣሁኝ። ከዛ በኋላ እንዴት እንደሆነ አላቅም። ትንሽ ቆይቶ በቃ ሕፃን ልጅ ጩኸት ሰማሁኝ። እዛ አንዷ ወጥታ ፎጣ ምናምን ነገር የርብቃ ቤተሰብ ምናምን ነገር ብላለች። በቃ ተቀበልን። ይሄ ነው እንትን።
ምን ብለሽ ነው ዶክተር ጸጥ ብለሽ የወለድሽው?
አይ ከባድ ነበረ። እንትን እናገራቸው ነበር እነሱ እናት የለም እህት የለም በቃ ማነው ነገር ይለውጣል። አብሶ መምጫው ሰዓት ላይ ይቀይር ነበር። ተቀይሬ ነበር በቃ እጅግ በጣም። እና ከወለድኩ በኋላ ይቅርታ ብያለሁ ዶክተሮች።
እዛው ጤና ጣቢያ ወለደች።
እዛው ጤና ጣቢያ ነው የወለድኩት። Experience ም አለ ከአንደኛው ወደ ሁለተኛው በቃ ህመሙም ብዙ አይደለም እንደመጀመሪያው አይደለችም። ቀሎኝ ነበር የዚህ ሰዓት ጠዋት ነው ያጀማመረኝ። በቃ ቤቴ ውስጥ ስራዬን ስሰራ ምናምን ቆይቼ ሄድኩኝ። ሌሊት ነው የወለድኩት። አልከበደኝም። የዚህ ሰዓት ብዙም አልከበደኝም።
እንደውም እናቴ ስም አውጥታላት ነው፣ በራሷ ስም ነው መጠሪያ ያላት። ማን ነው የምትልሽ?
ብርቄ።
ብርቄ ነው የምትላት እናቴ ማለት ያው በጣም ትንሽ ወደ ማርጀቱ ላይ ናት። ሁለቱም ልጆቼ እኔ ካወጣውላቸው ውጪ የራሳቸው ስም አላቸው። ልጆቹ እናቴ ያወጣችው ማለት ነው የምጠራውና የእናቴ ባህሪ እንደዚህ ነው። ለልጇም ደግሞ ለእህቴ ለልጆቿ የራሷ መጠሪያ አላት። ማንም የማይጠራቸው ግን አያታቸው የምጠራቸው ሌላ መጠሪያ አላት እና ያው በጣም ተግባብተው በጣም ተዋደው ነው የሚኖሩት። እጅግ በጣም ማለት ነው ከምልህ በላይ። በይበልጥ ደግሞ እሷ ትናገር።
እንዴት ነው ያማችሽ?
እንዳለክ ብርቄ ነው የሚሉኝ። ለራሳቸው ትርጉም አለው። ብርቄ ሲሉ ለራሳቸው ትርጉም አለው። ለልጆቼም እቺ ደስታ ናት ለሳቸው። ወንዱ ደግሞ ዘሪሁን ነው የሚባለው። ዘር ነው በቃ በስተርጅና በሻሻ ሰዓት ያገኙ ስለሆነ ለእኔ ምን እንጃ እናቴ ብትሆን የማረገውን ነው የማረገው። እሳቸውም ደግሞ ከሱ ይልቅ ለእኔ ያደላሉ። ከሱ ይልቅ ለእኔ ነው የሚያደሉት። ስጦታ የተሰጣቸውን ጋቢ ነው ሲያምሽ እንኳን ትደርቢያለሽ ብሎ ለእኔ ሰጡኝ። እንደዚህ በቃ መግለጽ ቃላት የለኝም። ለእኔ ጥሩ ናቸው። እኔም ደግሞ እናቴ ብትሆንስ ብዬ ነው የማስበው። በቃ እዛ ጋር የምሰራራውንም ነገር ከእሳቸው ጋር፣ እሳቸውም ደግሞ ሰው እንኳን ሊያቀምሳቸው መጣ ብርቄ ይላሉ ቤት ሆኖ። ጥሩ አማች ነው ያለኝ። እህቱም እንደዛው ብዙ ነገር እናወራለን ከእህቱ ጋር። የማይወሩ የባል እህትና ሚስት የማያወሩትን ወሬዎች ነው የምናወራው። Deeply ተቀራርበን ማለት ነው። አሁን ወንዱ ልጄ እሷ ናት። ገላውን አጠብኩ፣ ልብስ አለበስኩ፣ church ይዛ እሷ ናት ሄደችው። ስገባ ምሳ በልቶ ተኝቶ ምናምን ነው የሚጠብቀኝ። More እሱ ደግሞ እኔን አይፈልገኝም፣ ወደ እነሱ ያደላል።
እማ የሚለው እሷ ነው።
አክስቱን ነው እማ የሚለው።
እሷን ርብቃ ነው
የትኛዋን እማ ነው የምንለው? እኔም በስሜ ነው የሚጠራኝ። አክስቱን እማ ነው የሚላት፣ ባሏን ደግሞ አባ ነው የሚለው። ካለን አቀራረብ የተነሳ ማለት ነው። እማ ነው የሚላት። እማ ሲል አቤት ካልኩ ቤት ሆኜ አንቺን አይደለም እሷን የለኝ። ይሄን ያህል ነው ያለኝ ግንኙነት። ሆደ ሰፊ መሆን ትዳር ላይ ከባል ቤተሰብ ጋር ስትል ሆደ ሰፊ መሆኑ ተቻችለ መኖር። ይጋጫል እኮ፣ እግርና እግርም ይጋጫል። እንኳን የባል ቤተሰብ በሚሉት አማርኛ ይቅርና ግን ተቻችለ በማለፍ በምን ነው ማሳለፍ ያለብህ። ሁሌ መጋጨት እኮ የለም አይደል? ከስንት አንዴ ለምትጋጨው ደግሞ ሆድን ሰፋ አድርገህ እንዲህ ቢሆን እኮ እንዲህ ነው እንዲህ ቢሆን ወይ ማሳለፍ ከቻልክ ያቺን ሰዓት አሳልፈሃት በሆነ ጊዜ የምትፈታው ነገር ይሆናል። እና መቻቻል ነው። እንጃ እኔ ብዙ አልገጠመኝም እስካሁን 4 ዓመቴ እግዚአብሔር ይመስገን የከፋ ጸብ አልተጣላንም። ይሄን ያህል ነው ቀረቤታችን። እንግዲህ ልጄ አልኩ እኮ ማታ እየተቀጠቀጠ ነው ቤት የሚገባው እየተመታ፣ እሷ ዘግታ ውኡ ብሎ ነው የሚመጣው። ይሄ ምንድነው የኔና የእሷ relation ይመስለኛል አይደለ? እሳቸውም እሱ ካልገባ በር አይዘጉ፣ ልጄ ካልገባ ገባ ልጁ ዘሩ ገባ ብለው ነው በር የሚዘጉት። ያለን ቅርርብነት ነው። ይሄን ደግሞ ምን ያመጣዋል? መቻቻል ያመጣዋል ብዬ አስባለሁ። በሆነ ባልሆነ የምትጋጭ ከሆነ ከባድ ነው። ማሳለፍ የምትችላትን part አሳልፈ ሲበርድ የምትፈታ ይሆናል ብዬ አስባለሁ። እንደኔ እስካሁን እንግዲህ በደስታ ነው ያለሁት። በዓልም ስናከብር ጠዋት እሷ ቤት ቁርስ ይበላል። ምሳ ብዙም ስለማንፈልግ በማግስቱ ደግሞ ተሰብስበን እኔ ቤት ቁርስ እንበላለን። ልጆቹም እንደዛው ለምደውታል እና ያ አይከብድ እስካሁን አልከበደኝም።
ሁሉ ነገሬ ናት። ማንኛውንም ነገር እየጠቀሱ ብትከተው በቃ ያንን ይሰጥሃልና ሁሉ ነገሬ ናት። ሚስቴም ናት፣ አጋሬም ናት፣ ጓደኛዬም ናት። ሁሉ ነገሬ ናት። በቃ ለኔ።
ቤተሰቤን አክብሮ ወዳጅ ዘመዶቼን አክብሮ ነው የሚኖረው። እጅግ በጣም የሚገርም አክስቴ ግንባሩን ነው የምስመው። አሁን ስታየው ስንሄድ አክባሪ ትላለች። እነሱን ካከበረልኝ ደግሞ የእናቴ ምትክ ነው ለእኔ ማለት እምለው እንደዛ ነው። አቡሽን ግለጭ ብትለኝ የእናቴ ምትክ ብዬ ነው የምገልጸው። ትዳርን የሚሰራ እግዚአብሔር ነው። ያን የተሰጠንን ትዳር ደግሞ አክብረን መያዝ የኛ እንትን እና በዛ መሀል የማይጋጭ ሰው የለምና በመቻቻል ልጆች ስታሳድግ ከባድ ነው። ስለዚህ ለእነሱ ምንድን ነው የምናወርሳቸው? እኛ ተከባብረን ነው ልጆቻችንን በቃ መከባበር፣ መቻቻል ተጠንቶ ቢገባም ትዳርን ያልመሰረቱት ተጠናንተው ቢጋቡ ከዛም በኋላ ደግሞ ከተጋባ በኋላ ደግሞ ልጅ ስለሚመጣ ተቻችለህ ማሳደግ ብዬ እላለሁ።
የምመክረው ይሄንን መቻቻል ነው ለሰው ልጅ።
እኔ ያው ቅን አስተሳሰብ፣ ምን ጊዜ ቅን አስተሳሰብ ይዞ መገኘት ነው ብዬ እኔ የማስበው። በይበልጥ ገብቷል። ውስጥህን ንጹህ አድርገህ ለመግባባት መሞከር። ማንኛውም ነገር ተቃራኒም ነገር ወደ አንተ ሊመጣ ይችላል። ግን ያኛውን የምትፈታ ሰው ሆነ የምትገኝ ከሆነ ነገሮችን የማትፈታበት መንገድ የለም። ስለዚህ ተቻችለህ ተግባብተህ ተስማምተህ መኖር አንዴ ወስነህ እስከገባህ ድረስ ማለት ነው። ሳትግባባ ከገባህ ግራ ነው የምትጋባውና መጀመሪያ ተግባብቶ ተስማምቶ ወስኖ ቆርጦ መግባት ነው ብዬ ነው የማስበው። የልጆቼ እናት በጣም ነው የምወድሽ፣ በጣም ነው የማክብርሽ፣ ኑሪልኝ ነው የምላት።
እኔ ደግሞ ረጅም እድሜ እመኝለታለሁ። የልጆቼ አባት ለደቂቃ ማጣት አልፈልግም። ኑርልኝ። ነበር አዲስ ባህል
አዲስ ነገር የለም እምልህ። አሁን ይሄ መጠናናት የሚባለው ነገር አለ። በጓደኝነት አብረህ ስትቆይ ገብቷል። መጠናናት የሚባለው ነገር ለምን ይጠቅምሃል? ያለህን ባህሪ የተደበቀም ሊሆን ይችላል ወይ ደግሞ ያላወቅከው ያልደረስክበት ነገር ሊሆን ይችላል። አብሮ በመቆየት ውስጥ ብዙ ትተዋወቃለህ። አሁን እንዳልኩህ እኔ ግን ከዛም በፊት ሳቃት በቤተሰብ ሁኔታ ነው ማቃት። ከዛም በኋላ ደግሞ ማለት ነው በጓደኝነቱ ቀጥታ ነው የገባ ነው። አመት እንኳን የመቆየቱ ነገር አልነበረም አብረን በመኖር ውስጥ ስንገባ ማለት ነውና አሁን 4 አመት ነው ብያለሁ። በ4 አመት ውስጥ ነገሮች እየተሻሻለ እየተግባባን ሄድን እንጂ የእውነት ማለት ነው ምንም እንዲህ ነው የምትለው ወይ በቃ እንዲህ ደብቃኝ ነበረ፣ ባህሪዋ እንደዚህ ሸፍና ነበር ምናምን የምለው ነገር የለም። ያኔ በቃ የ4 አመት ላይ የማውቃት ናት አሁንም ለኔ ማለት ነው። ምንም የተለየ ነገር አልገጠመኝም። ከአሁንም በኋላ ደግሞ ይገጥመኛል ብዬ አላስብም።
እኔም እንደዚሁ አዲስ ነገር የለውም። ጥሩ ነው። አሁን እንደውም በፊትም ጥሩ ነው ብያለሁ። More አሁንም የተሻለ ነው። ለልጆች ያለው treatment፣ ለእኔ ያለው ነገር፣ በእርግዝናዬም ሰዓት ወልጄ ምናምን እናት የለችኝም እንደነገርኩ ከእናቴ በላይ ሆኖ ነበር ሲያርሰኝ የነበረው። ጥሩ ጊዜ ነው ያለኝ። አዲስ ነገር የተሻለ እንጂ የከፋ ባህሪ አላየሁም እስካሁን።
ትዳር ደስ የሚለው ነገር ምንድን ነው?
መቻቻል ነው፣ መደማመጥ፣ ያዳምጠዋለሁ፣ ያዳምጠኛል እና በቃ ደስ የሚል ነገር አለኝ።
በአንተ በኩል
መተጋገዝ ነው። ትዳር መተጋገዝ ነው። ያው ትዳር ደግሞ አንድ ራሱን የቻለ ዝም ብለህ አንተ የምትፈጥረው ነገር አይደለም። ትዳር እግዚአብሔር ስጦታ ነው አይደለ? ሶስት ጎጆ ሲባል አንደኛው እግዚአብሔር ነው። ከዛ ወንድ ነው ሴት ነው። የላይኛው ማን ነው? እግዚአብሔር ነው አይደል? ስለዚህ ትዳር እግዚአብሔር ነው የሚመሰርተው። እግዚአብሔር የመሰረተውን ደግሞ ተጣምሮ አብሮ ይቆያሉ፣ አብሮ ይኖራሉ እንጂ ማንም ሰው አይለያያቸውም። እና ትዳር ለእኔ መልካም ነው በጣም አጋዥ ናት።